ኢትዮጵያ ዓለም አቀፍ ኩባንያዎች መሳቧ ወደ ተሻለ የልማት ደረጃ ያሸጋግራታል ሲሉ ቶኒ ብሌየር ተናገሩ። ኢትዮጵያ በዓለም ግንባር ቀደም የሆኑ ኩባንያዎችን ለመሳብ የምታደርገው ጥረት ወደ ተሻለ የልማት ደረጃ የሚያሸጋግራት ነው ሲሉ የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌየር ተናግረዋል። ቶኒ ብሌየር ትናንት ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የመከሩ ሲሆን የቦሌ ለሚ የኢንዱስትሪ ፓርክን ጎብኝተዋል። በኢትዮጵያ እየታየ ባለው ለውጥ መደነቃቸውንም ከጉብኝታቸው በኋላ ገልጸዋል። በአሁኑ ወቅት አገሪቱ ትላልቅ የውጭ ኩባንያዎችን በኢንዱስትሪ ፓርኮች ውስጥ እንዲገቡና ለዜጎቹ የስራ ዕድል መፍጠር እንዲችሉ እያደረገች መሆኑን ታዝቤያለሁ ሲሉም ተናግረዋል። በዓለም አቀፍ ደረጃ ግንባር ቀደም የሆኑ ኩባንያዎች ወደ ኢትዮጵያ መምጣት አገሪቱ በቀጣይ ለምታደርገው የኢኮኖሚ ሽግግር ወሳኝ ሚና እንደሚጫወትም ነው ብሌየር የተናገሩት። በሚኒስትር ማዕረግ የኢንዱስትሪ ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሲሳይ ገመቹ በበኩላቸው ኢትዮጵያ ወደ ውጭ የምትልካቸውን እንደ ቡናና ሰሊጥ ያሉ ምርቶች እሴት ጨምሮ በመላክና ከውጭ የሚገቡ ምርቶችን በመተካት ረገድ የኢንዱስትሪዎች ድርሻ የላቀ ነው ብለዋል። የግብርናው ዘርፍ ከኢንዱስትሪው ጋር እንዲቀናጅ፣ የቴክኖሎጂ ሽግግር እንዲኖር እንዲሁም ከውጭ ባለሀብቶች ጋር በቅንጅት መስራት እንዲቻል ኢንዱስትሪ ፓርኮች የሚጫወቱትን ሚናም አስረድተዋል። ይህን ከግምት በማስገባት አገሪቱ አሁን በስራ ላይ ከሚገኙት የቦሌ ለሚና የዱከም ኢንዱስትሪ ፓርኮች በተጨማሪ 10 የኢንዱስትሪ ፓርኮች በመጪዎቹ 3 ዓመታት ውስጥ እንደሚኖራትም ጠቁመዋል። ከእነዚህ ውስጥ በግንባታ ላይ የሚገኙትና በመጪው ክረምት ምርት የሚጀምሩት የሐዋሳና የሞጆ ኢንዱስትሪ ፓርኮች ይጠቀሳሉ። የሐዋሳ ኢንዱስትሪ ፓርክ በሙሉ አቅሙ ስራ ሲጀምርም ለ60 ሺህ ዜጎች የስራ ዕድል ይፈጥራል። እንደ ስራ አስፈጻሚው ገለጻ መሰል የኢንዱስትሪ ፓርኮች መስፋፋት ከስራ ዕድል ፈጠራ፣ ከቴክኖሎጂ ሽግግርና ከኤክስፖርት ባሻገር የከተሞች እድገትንም የሚያጎለብት ነው። አሁን በስራ ላይ የሚገኘው የቦሌ ለሚ የኢንዱስትሪ ፓርክ እስካሁን ለ8 ሺህ ዜጎች የስራ ዕድል የፈጠረ ሲሆን በቀጣይ ቁጥሩ በእጥፍ እንደሚጨምር ይጠበቃል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።